ለ2017 አዲሱ ዓመት በሰላም አደረሳችሁ አደረሰን እያልን በአዲስ ዋልታ መዝናኛ ፕሮግራማችን በዓሉን በዓል የሚያሰኙ ምርጥ ምርጥ ፕሮግራሞች ይዘንላችሁ ቀርበናል። ከነዛ መካከል ደግሞ ከአንድ ተጽዕኖ ፈጣሪ ሰው ጋር ቆይታ አደርጋለሁ። በነገራችን ላይ በርካቶችን በመደገፍ በሀሳብም በገንዘብም ደግሞ እንደዚሁ እየረዳ ይገኛል። ሀሳባቸውንም ደግሞ ወደ ስራ እንዲቀይሩ በተለያየ መንገድ እያገዘ የሚገኝ አንድ ሰው አለ። ብዙዎቻችን በማህበራዊ ሚዲያ ላይ እናውቀዋለን። ኢንጂነር ቢጃይ ናይከር። አዲስ ዓመትን ከእሱ ጋር ቆይታ እናደርጋለን። አብራችሁን ሆኑ። ሄዋን ጳውሎስ ነኝ። እንቀጥላለን።
አበብሽ አበባ አዲስ ዘመን ገባ በአዲስ አበባ ምድራችን ተቀባ። ያሳለፍነው ችግር ይተካ በተስፋ፣ ነቀል አረሙ የጠበበው ይስፋ። ከሰሜን ደቡቡ ከምዕራብ ምስራቁ ተበዳይ በዳይን ትተው ይታረቁ። በአዲስ ዘመን ጀንበር ዛፎች ይለምልሙ፣ ድርቅ ድርቅ ይበል ወንዞቻችን ይሙሉ። ይሁን መስኳ አበባ ይሁን መስኳ አደይ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከባለሙያ ልጀምር ብዬ ነው። እንዴት ነሽ?
ለካስ
እኔ ብቻ አይደለሁም እንቁጣጣሽ ነው የመሰልኩት። ያቺ ነገር ሚስጥር ናት። ቢጃ ይወዳል ተብዬ ነው ያመጣሁት። ምን እንደሆነ አናውቅም።
ምን ይሆን?
እንኳን አደረሰ። ሰላም ነው?
እንኳን አብሮ አደረሰን።
በዓሉን መስለህ ትጠብቀኛለህ ብዬ ነበር። ተመልካቾች ይዩልኝ።
እንዴ፣ አልመሰልኩም እንዴ? ይሄ እኮ የክት ልብስ ነው።
የክት ልብስ ነው። ለየት ያለ ነው። እሺ፣ አመሰግናለሁ። በጣም አምሮባችሁ ነው ያገኘሁት። በዓሉ ደመቅ ብሏል እዚህ።
አይደለ?
አዎ።
አዎ፣ እንግዲህ 2017 አይደል?
የቀረው ልብስ ብቻ ነው።
በስመ አብ ገሰገሰ ቀን።
በጣም በጣም ጊዜው ሳናስበው ሄደ።
እንዴት ነው በዓሉ? እስቲ አንቺን ልጠይቅሽ።
በዓሉ በጣም ደስ ይላል። ያው ከተመልካቾች ጋር ደግሞ እንዲሰብሰብ ብሎ ማክበሩ የራሱ የሆነ ቤት ለፋሲካ ነው በብዛት ዶሮ ምናምን የሚባለው።
ቤት ምን ሰራሽ?
ጥብስ ነው የሰራሁት።
ጥብስ።
ሙያ ይፈትን ይሆን?
Okay። የምን? የበግ፣ የፍየል፣ የበሬ?
የበግ ነው።
አሪፍ።
በዓል ሲሆን ደግሞ እንደዚህ ዶሮም በግም ምንም አንዳንድ ነገሮች ስንሰራ ሴቶችም እንፈተናለን፣ ወንዶችም ይፈተናሉ።
ወንድ በምን ይፈተናል ደግሞ?
ምናልባት ዛሬም ቢጃይም ሊፈተን ይችል ይሆናል።
እስቲ ሞክረው እንሞክረዋለን። እረድ እንዳትይኝ እንጂ።
እሱን አትችልም?
ማረድ አልፈልግም፣ አልወድም።
በእውነት?
አዎ።
አሃ። ካለመፈለግም አንጻር ከሆነ እንኳን normal ነው ብለን እናስብ። የሚገርመው የሆነ ጊዜ ምግብ ለማብሰል አስበህ የምታበስልበት ጠረጴዛው ሁላ እስኪቆራረጥ ድረስ በጣም ከባድ ነበር ሲባል ሰምቻለሁ።
አሪፍ ነው። ይሄን መቼም ምህረት መሰለኝ የነገረችሽ።
ቢሮ ቀደም ብዬ ውስጥ አዋቂ ነው የነገረኝ። በጣም ባለሙያ ነው ሲባል ሰምቻለሁ።
አይ፣ እንደዛ እንኳን አይደለሁም።
እሺ።
ግን የሆነ ጊዜ ይሄ induction cooker አለ አይደለ? ጠረጴዛዬን ቀደድኩና እዛ ውስጥ ከተትኩትና ልክ ሳነብ ስጽፍ ምናምን አንድ ላይ እየቀቀልኩ እበላለሁ።
እንዴ!
እና አንዳንድ ጓደኞች ያሉ እና ማረ የሚባሉ እነሱ ያሉ እና ውሃ ጨምራለሁ፣ ቅመም ጨምራለሁ፣ የምፈልገውን ከትና ሲበስል እያወጣው እበላለሁ።
እዛው ማለት ነው። እዛው እየሰራ እዛው።
አዎ፣ የምፈልገውን እየከተትኩ ሲበስል አወጣለሁ። እንደዛ አደርጋለሁ።
ለየት ያለ ነው ይሄ።
That's my እንትን።
እሱን መቅመስ ነበር ከዛ ያለፈ የለም።
የኔ ችሎታ እሷ ብቻ ነበር።
ትኩስ ነገር ላይ
አንድ ቀን ቀምሳለና እኔ ትኩስ ነገርም እኔ እንጃ፣ I don't think I that much እንትን የ kitchen ሰው አይደለሁም by the way።
ቡናዋን ትሞክራት ስትጀምር ነው የደረስኩት።
በይ ነኝ።
ቡናዋን እባክህ።
ምን ላርጋት?
እስኪ አቆላሉን color ኡን እንየው። ቢጃይ እስኪ ቡና ሲቆላ color ኡ እንዴት ነው? በ color ነው ብዙ ጊዜ ጣዕሙም እንዳለ ሆኖ ቡና የሚሞከረውና እስኪ በአዲስ ዓመት አዲስ ሙያ እንሞክር።
እስቲ።
እናግዛለን እኛም። ኦ!
ለእንትን ነው ለአድባሯ ሽታው። ይሄን ሁሉ እስከ እንትን እስክል ጠብቂ ነው።
እስኪበስል ድረስ አዎ፣ እኔማ እጠብቃለሁ። ይሄ ነገር ሽሽት እንዳይሆን። ምን ታስቢያለሽ? የማይችለው ይመስልሻል? ይችላል አይደል? እስኪ እናያለን።
እስቲ እንየውና አሪፍ ሙቆላ ይመስለኛል።
አማካሪ እየጠየቀ ነው።
ኦ።
በዓል ሲሆን አንዱ ድምቅ የሚያደርገው ነገር የቡና ድባብ ነው። ቡና ሲጫጫስ ሲቆላ ያለው ነገር እና ያው ከዛ መካከል አንዱን እያስሞከርኩት ነው። ያው በሙያ መፈተን ደግሞ ደስ ይለኛል።
I think መቁላት አያቅተኝም።
ከውስጥ የሚጨስ ነገር አለ ግን።
እ?
የሚጨስ ነገር ይታየኛል።
ወድቆ ነው።
የወደቀ ነው። አይ፣ አንድ ነጥብ ጥለሃል።
ስብርባሪው ገብቶ ይሆናል።
ቡና ላይ እንዴት ነህ? ቡና መጠጣት?
ቡና ጠጣለሁ።
በእውነት?
That much እንትን ሳይሆን ሳገኝ ሳገኝ።
አሃ አሃ አስበህበት ሳይሆን ያው ከተፈላና አጋጣሚው ከተገኘ።
እጠጣለሁ። አዎ፣ ሳገኝ ሲሰጡኝ ሲሰጡኝ እጠጣለሁ።
እሺ፣ በጣም አሪፍ። በነገራችን ላይ ስምህ ትንሽ ለየት ያለ ነው።
ቢጃይ።
ትርጉሙን ማወቅ እንችል ይሆን? ቢጃይ ናይከር ናርሽ።
ያው አባቴ ህንዳዊ ስለሆነ ነው እና የህንድ ስም ነው።
በአማርኛ ትርጉሙ ምን ይሆን?
ድላየው ድሉ።
እንደዛ አይነት ትክክለኛ ትርጉሙ ቢከብደንም እንደዛ ስምህ ተቀይሯል።
አስረሳሽኝ እንትኑን ቢያር ባንቺ ነው።
ከዚህ በኋላ ስምህ ተቀይሯል።
ማን ይሁን ድሉ?
ድሉ ይሻላል።
ድላየው እስቲ አንቺ አውጪልኝ።
አዎ፣ ድሉን እናድርገው።
እ?
ድሉ ይሁን። አዲስ ዓመት አይደል? ድል ጥሩ ነው። ድል አዎ።
ይሄ ግን ነገር ቢበላሽ ባንቺ ነው።
አይ አይ፣ ጥሩ ነው፣ ጥሩ ይመስለኛል። አያያዜ ያስታውቃል።
እ?
እንደዚህ እኮ ነው ፈተና የሚሆነው እኮ በአንዴ ትኩረት ሳይሰጥ ደግሞ እንዴት ይሆናል የሚለውን ማየት ነው።
አዎ። ግን ይሄ የሀረር ቡና ነው መሰለህ።
ረጅም ሰዓት ይፈጃል። ከየት ነው የመጣው?
የሀረር ቡና ሳይሆን አይቀርም።
የሀረር ባለሙያ አስቸጋሪ ነው። ምንጩን ሁላ ይጠቅሳል ታውቂያለሽ። አይ አያያዙን አይተናል። ያው መጨረሻውን ለመገመት አይከብድም።
አሪፍ ነው።
ስለዚህ አዎ ሞራል ስጡልኝ።
እንደውም uniformly አንቺ ከኋላሽ ትሁን አንቺ።
አልፈራሁም ሁላ እኮ ወደ ቡናው ስል በአንዴ ነው ተነስተህ የሄድከውና በቃ ተሳክቷል ብዬ እንዳስብ ነው ያደረከን።
ያው ማሽን ሰሪ ስለሆንኩኝ አይከብደኝም ብዬ ነው እንጂ actually ብዙም ቆልቼ አላውቅም።
አይከብድም በሚል ነው። አይ በጣም ጥሩ ተቆርቋሪ ነች። ይኸውልህ እኔ እንትን ማለት አልቻልኩም።
እንዴ አታዩም እንዴ እንዴት እንደምታምሰው?
እንዴ ታዲያ በጣም አሪፍ። አዲስ ዓመት ላይ ነው ያለነው። አዲስ ዓመት ሲሆን ደግሞ በርካቶቻችን የራሳችን የሆኑ እቅዶች ይኖራሉ፣ አዳዲስ ነገሮች ይኖራሉ። በተለይ አንተ ደግሞ ከራስህ አልፎ ለሌሎችም በመድረስ ነው የምትታወቀው። ያው ብዙ ጊዜ ሀገራችን ላይ እንደዚህ የተለመደ አይደለም። አንድ ባለሀብት ወይም ደግሞ አንድ አቅሙ ያለው በደንብ መስራት የሚችል ሰው ሲኖር የራሱን ቢዝነስ ማሳደግ እንጂ እነማን ሀሳብ ኖሯቸው መድረስ አልቻሉም የሚለውን ነገር ወደኋላ ተመልሶ ማሰብ ትንሽ ከባድ ነው እና ያው በዛ ሳላደንቅ አላልፍም።
Thank you.
አባትህ ህንዳዊ ነው፣ እናትህ ደግሞ ኢትዮጵያዊ ነች። የተወለድከው ደግሞ አቃቂ አካባቢ። የልጅነት ትዝታህን እናንሳ።
ነው እንትን በጣም ብዙ የሆነ ህይወት ተማርኩ የምለው አቃቂ ውስጥ ነው። እኔ ትምህርት ቤቱ ዋና፣ ሳይክል፣ bike ማድረግ፣ ጋሪ በጣም እየሮጠ አርፋ መውጣት፣ እየሮጠ ዘሎ መውጣት፣ አርፋ አርፋ እንለዋለን።
የምርህን ነው? ከባድ ነው። አደጋም አለው እኮ።
አዎ፣ ባቡር መንጠልጠል፣ ባቡር ዴዴ የሚባል አለ፣ ኦትራ የሚባል አለ። እየሮጡ አርገን የሚባል ቦታ ላይ አለ፣ ዘሎ መውጣት።
እሺ።
እና ድሮ ወደ አዳማና ምናምን እኛ አንከፍልም፣ ስቴዲየም ምናምን አንከፍልም። የሚመጡበትን ሰዓት እናውቃለን። የባቡሮቹና 8 ሰዓት ምናምን ተመላሾቹን እንደዚህ ስለምናውቅ ከኋላ ተንጠልጥለን ነው የምንሄደው።
ሳትታዩ።
አዎ፣ ስቴዲየም የምንሄደው፣ ሲኒማ የምንሄደው። ስቴዲየም ከደረሽ ያው ሲኒማ ወደ ፒያሳ ምናምን ትሄጃለሽ። እሱን አይተሽ ምናምን ማታ ላይ ደግሞ እንደዛው በሚመጡት እያየን እያየን እንትን እናደርጋለን። አቃቂ ጋር ብዙ ጊዜ ትልቁ station ያለውም እዛም ስለሆነ እዛ ትወርጃለሽ እና እንደዚህ አይነቱን ነገር በጣም ዙሪያውን ያለው ማህበረሰብ ለምሳሌ አቃቂ ደወራ ጉዶ፣ ደወራ ጢኖ፣ መሬኖና ሳኬሎ፣ አባ ሳሙኤል፣ አቡሴራ ምናምን እንሄዳለን እና እዛ ዋንዛ አለ።
እሺ።
ከዛ በኋላ ሾላ ምናምን የሚባሉ ዛፎች አሉና ከቤት የልብስ ቁልፍ እየሰረቅን ይዘን ሄደን በሱ እየለወጥን ምናምን እንትን እናደርጋለን እና የንግዱም ችሎታ እዛ ጋር የመጣ ይመስለኛል። እና ወንዝ መዋኘት አንድ መቃ፣ ሁለት መቃ፣ ሶስት መቃ የሚባል በመቃ ነው እንትን የሚለውና እዛ ውስጥ መዋኘት፣ የአቃቂ ወንዝ ሲባል ሰምተሻል አይደለ?
እሺ። አዎ አዎ፣ በጣም።
እነሱን እንትን ማድረግ፣ ትንሽ ከፍ ስንል ደግሞ ወደዛ ሶደሬ መሄድ፣ ዱከም መሄድ፣
አዎ፣ እውነት ነው። ያማ ትንሽ ከፍ ሲባል ነው።
አዎ እንደዛ እንደዛ እንትን ማድረግ ምናምን አለ እና አቃቂ በጣም የሚገርም life style ያለበት ሀገር ነው እና ሁሉ ነገር አለው። ይገርመኛል እሱ ከተማ። በጣም የሚገርምሽ እዛ አካባቢ ትልልቅ የፈረስ ውድድሮች ነበሩ። እኔ ድሮ የማውቃቸው። ይሄን ስታይ በጣም ብዙ experience ነው ያለው አይደለ? እኛ ቤት by chance በጣም ብዙ ልጆች በጣም ተይዘው ነው ያደጉት። እኔ ግን በጣም ወጥቼ ነው ያደግኩት።
ንግዷንም ጀምረሃል።
በጣም እየተደበቅኩኝ ብዙ ነገር አደረግ ነበረ እና ያ ያ ይመስለኛል እንትን ያደረገኝ። ስለዚህ አቃቂ is my best place, that's my heart።
በጣም ደስ ይላል። እኔ ራሱ በትዝታ ወሰድከኝና የምርም አንዳንዴ በልጅነታችን ያሳለፍናቸው ነገሮች አሁን ላይ ለመድረሳችን የሆነ አሻራ አላቸው። ምናልባት አንተ አሁን የነገድክበት መንገድ ቤተሰብ ሳያውቅ ስያሜው ራሱ ትንሽ ያዝናናልና ራሳችሁ ስያሜ ሰጥታችሁም ጭምር ነውና በጣም ነው ደስ የሚለው። በሰፊ ቤተሰብ ውስጥ ነው ተወልደህ ያደግከው። በጣም በርካታ እህት ወንድሞች አሉ። እስኪ ስለ ቤተሰቦች ደግሞ የተወሰነ እናንሳ። በተለይ አንድ ህንዳዊ ከአንድ ኢትዮጵያዊ ጋር ተገናኝቶ መጋባቱ በራሱ እንዳልከው ወይ በስራ አጋጣሚ ነው፣ የሆነ ምክንያት ይኖረዋል ብዬ አስባለሁ።
አዎ፣ እንግዲህ ያው የ long story ነው ያለው፣ የእንትን ቢዝነስ እንትን ነው actually የ family እንትናችን። ኦ ይሄ ነው የዛሬው እንትን።
ይሄ ነው surprise ኡ።
በጣም ደስ በጣም ጠላ በጣም ነው የምወደው።
ተሳክቷል። ውስጥ አዋቂ ጠቅሞኛል።
Cheers። ማን የጠመቀው?
የኔም እጅ አለበት። ያው እንደ ቡናው እኔም አንተ ቡናው ላይ ደርሰህ እንደተመለስከው።
Oh nice። Filter ነው።
ፈተናው ለኔ ሆነ።
የገብስ ነው።
የገብስ ነው ጣዕሙ እንደዛ ይናገራል።
የገብስ ነው።
አዎ ግን ቆንጆ ነው። በዓል ሲሆን እኮ በተለይ እንደዚህ አይነት ጠላ ቤት ውስጥ የሚሰሩ ቆንጆ ነው።
በጣም ደስ ይላል። ቆንጆ ጠላ ነው እ? ግን ከዶሮ በፊት ቢሆን ነበር የሚሻለው።
ኦ፣ ከምግብ ደግሞ የዶሮ አድናቂ ነህ።
ያ የድሃ ድሃ ዶሮ በልቶ ውሃ እንዳይሆንብን እንደማለት ነው እ?
ቅኔም እየዘረፍን ነው።
ስለዚህ አሪፍ እንትን ነው።
ቆንጆ ጠላ።
Thank you፣ በጣም አመሰግናለሁ። የምወደውን ነገር ነው የሰጠሽኝ እና Thank you።
ጠላ እንደሚወድ ሰምቼ ነው። ተሳክቷል።
አመሰግናለሁ።
እሺ።
የዓለም የሲሳይ ሙያ ይሁን።
አሜን አሜን አሜን።
ሰርተሽ አትጪ።
አሜን።
አግቢ፣ ውለጂ፣ ክበጂ።
አሜን፣
ልጅ ሀብት ነው፣ በላይ በላይ ውለጂ።
አሜን አሜን።
ይሄ ነው ምርቃቴ። ረጅም እድሜ ይስጥሽ።
ኦ አሜን ብለናል። ያው በተመሳሳይ ላንተም ተመኘውኝ።
Thank you.
ከዚህ የተሻለ እኔ ልመርቅ አልችልም እና
እዮሃ አደይ፣ አንቺም ልክ እንደ ሰው አምረሽ መጣሽ ወይ?
በሚያምር ድባብ ነው ቆይታ እያደረግን ያለ ነው። እናንተም በያላችሁበት ሆናችሁ ደግሞ አብራችሁን እየቆያችሁ ስለሆነ እጅግ አድርገን እናመሰግናለን። አዲስ ዓመት ሲመጣ ብዙ ሀሳቦች አሉ። ብዙ ሀሳቦችን ደግሞ በመደገፍ የምናውቀው ኢንጂነር ቢጃይ ናይከር አብሮን ይገኛል እና ለበርካቶችም መድረስ ችሏል። እስኪ ደግሞ ወደ social media ው እንለፍ። ማህበራዊ ሚዲያ ላይ በጣም ተጽዕኖ ፈጣሪ ከምንላቸው፣ ለሰዎች መድረስ ከቻሉ ሰዎች መካከል በግንባር ቀደምነት አንተን ማንሳት እንችላለን። ሀሳቡ እንዴት መጣ? ሰውን ለመደገፍ፣ የሰውን ሀሳብ ወደ ስራ ለመቀየር።
እኛ ሰፊ ማህበረሰብ ውስጥ ነው የኖርነው እና አብዛኛው እየተደጋገፈ የሚኖር ማህበረሰብ ነበር። የእኛ ቤት ደግሞ በጣም specifically በጣም ብዙ ነንና እናቴ በጣም ሰውን የመደገፍ ባህሪ ያላት፣ በቃ ያገኘችውን ሰው ሁሉ ነው እንትን የምታደርገው እና አንዳንዴ ሳያት ትገርመኛለች። ብዙ ጊዜ የማነባቸውን ነገሮች ውስጥ እሷ ትኖራለች። አንዱ ከዛ ይመስለኛል። ሁለተኛው ከኮሮና በኋላ ነው እና እኔ ስራ ሰራለው፣ ንግድ ነግዳለሁ በደንብ፣ engineering ነው የምሰራው። ኮሮና ታመምኩኝ። ከዛ ለ4 ወር በጣም ነው እንትን ያደረኩት። ያ time አንድ ጓደኛዬ ሲሞት፣ ቀጥሎ የሌላኛው ጓደኛዬ ሲሞት፣ ቀስ ቀስ እያለ በጣም እንትን እያደረገኝ መጣና ብሞት ኖሮ ምንድን ነበር ብዬ ሳስብ ብዙ ነገር እኔ ጋር ካለ ከጠቀመ I should die empty፣ ባዶ መሞት አለብኝ ከሚል የተነሳ ምንድን ነው ሰዎች የሚያስፈልጋቸው፣ ወጣቶች especially የሚያስፈልጋቸው? ምክንያቱም አብሮሽ ያደጉ ልጆችን ስታያቸው የተለያየ ቦታ ታያቸዋለሽ እና አንቺ ያለፍሽበትን ደግሞ ቢያልፉ ብለሽ የምትመኝላቸው ካሉ፣ ድንገት የኔ ከጠቀመ ማለት ነው፣ እና ይሄንን ያለው ከዛ በኋላ ደግሞ ቡድንተኛ ላለመሆን፣ ለምታውቂው ሰው ብቻ ሳይሆን something ለማታውቂው ለሚፈልግ ለሚችል ሰው ሀሳብ ማጋራት፣ ከዛ በኋላ ደግሞ የሚያስቸግረው ገንዘብ ነው፣ seed money መስጠት፣ ከዛ በኋላ የሚያስፈልገው ስልጠና እና እንትን ነው፣ ያንን ማመቻቸት የሚል ዓላማ ይዤ ከኮሮና በኋላ እሱን ነው እንትን ያደረኩት። ስለዚህ ምንድን ነው ያደረግኩት? በ32 መስመር በ32 ቃላት ሀሳባችሁን ግለጹና በጣም ብዙ ሰው የወደደው ከሆነ መቶ መቶ ሺህ ብር ሰጣችኋለሁ፣ ከዛ 500,000 ብር፣ ከዛ 1 ሚሊዮን ብር እያልኩ እሄዳለሁ ነው። ስለዚህ መጀመርና መለማመድ ያለብኝ እኔም ከ100,000 ብር experimental ስለሆነ ከዛ ነው የጀመርነው እና so 100,000 ብር ዘር ነው፣ ለልጆቹ ነው የሚሰጫቸው። እነሱ ጥሩ ገበሬ ከሆኑ ይወስዱና በጥሩ ማሳ ላይ በጥሩ ሀሳባቸው ላይ ይዘሩታል፣ ያንን ያሳድጉታል፣ ይኖራሉ። አለቀ። Concept። ከዛ ቀስ ብሎ ደግሞ ታይና ልክ እንደዚህ እንደዚህ ውድድር ደግማችሁ ተወዳደሩ እላለሁ።
ለሰጧቸው ደግሜ የምሰጣቸው አሉ። ደግሜ እሰጣቸዋለሁ boost እንዲያደርጉ ማለት ነው።
ተስፋ ያየህባቸው
ያንን እሰጣለሁ። አሁን ይሄ ነው እንትን ያደረገው። እውነቱን ልንገርሽ፣ ይሄ ቅጥ ያጣ የእርዳታ እንትን concept የለኝም። አልወድም እርዳታ። ይሄ በእርዳታ ሁሉም ሰው ይችላል ባይ ነኝ። ምንም በቃ incapable የሆኑ በ body እንኳን ራሱ ስራ መስራት ይችላሉ ብዬ ነው የማስበው።
የ2017 የአዲስ ዓመት የመዝናኛ ፕሮግራማችን ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። ከኢንጂነር ቢጃይ ናይከር ጋር ነው ቆይታ እያደረግኩ የምገኘው። እጅግ በጣም ያማረ ጊዜን አብረን እያሳለፍን ነው። እናንተም አብራችሁን ሁኑ። በበዓል ድባብ ደግሞ እዚህ ቡናውንም ዳቦውንም እጣን ልል ነበር፣ እጣን የለም አላየውም።
ለምንድን ነው ቡልቅ ቡልቅ የማታደርጊው?
እኮ ቡልቅ ቡልቅ የሚል ነገር የለም። በነገራችን ላይ አባት የሂንዱ እምነት ተከታይ ነው፣ እናት ደግሞ ኦርቶዶክስ። ቢጃይስ እንዴት ነው?
የኦርቶዶክስ ነኝ።
የህንዱ ተጽዕኖ አላሳደረብህም?
እኔ እኮ ክርስትና የተነሳሁት አቃቂ ነው፣ ጊዮርጊስ ቤተክርስቲያን። ቁርአንም ተምሬያለሁ።
በእውነት ይሄ እኮ ነው ደስ የሚለው ነገር ኢትዮጵያዊነት ውስጥ።
ቀርቻለሁ። 08 የሚባል አቃቂ by the way በቁጥር ነው ቀበሌዎቹ እና እኛ 02 ነን። 01 02 አለ። 01 ገበያ ውስጥ ነው። 03ም እንደዛው አካባቢ no 03 ገበያ ነው። 01 05 ደግሞ መድኃኒዓለም ቤተክርስቲያን ያለበት ተራራ ነው። 06 በዛ አሁን በቱሉ ዲምቱ በኩል የምትሄጂ ነው። ቱሉ ዲምቱ 07 ነበር ድሮ፣ 07 ነው። ቱሉ ዲምቱ ያለው 07 ነው ማለት ነው። ስለዚህ ቁርአን 08 ነው የቀረሁት ወደዚህ ወደ ቃልቲ ጋር።
ቁርአንም ቀርቻለሁ እያልክ ነው። ቆንጆ ቡና ይመስላል ሲታይ። እንዴት ነው የምታሳልፈው በዓላት ቀኖችን? ያው የባህል ልብስ የለም። ትንሽ እኔ በጣም እየገረመኝ ያለው እስካሁን ድረስ የባህል ልብስ ለብሶ አያውቅም የሚባለው ነገር ነው። እውነት ነው?
አዎ፣ አንድ ጊዜ ብቻ መሰለኝ ለብሻለሁ። እሱ ለጓደኛዬ ሚዜ ሆንኩኝ።
ያንን ጓደኛህን ምን አለ ዛሬ ብናመጣው።
የደሴ ልጅ ነው የደሴ ልጅ ነው እና በቁርባን ነው የሚያገባው እና እንግዲህ ሰርጉ እንዳይበላሽ
አስገዳጅ ነበር
ወዲያው ለዛች አካባቢ ላይ ስለማይመቸኝ ነው። Actually ያው ልብስ style ነው አይደለ?
እንጂ ከዛ ቀን ውጪ በጭራሽ ነው ለብሰህ የማታውቀው።
ከዛ ውጭ ያው ብዙም
ለማመን ይከብዳል።
እንትን አይደለሁም። ብዙ ጊዜ ስራ ምናምን ስለማድረግ ነው።
አዎ።
በዛ ላይ ደግሞ ብዙ ዓለም ላይ ስዞር የከረምኩ ነኝና የከረምኩ ነው የኖርኩ አለብስም።
እና አለብስም ነው። በአጋጣሚ ነው ዛሬ ትንሽ ነጭ እንኳን ይሁን ከለሩ ተብሎ ነው ከላይም እንደዚህ የለበሰልንና ትንሽ አስቸጋሪ ነው እንግዳችን ዛሬ። ማህበራዊ ሚዲያ ላይ እንደምታዩት አይደለም። ያው እነሱም ያግዙኛል ከተሳሳትኩኝ።
እንዴት ነው?
Style ነው። አዎ ጥሩ ነው ይሁን። በቡናም በጠላም ድባብ ሞቅ አድርገን ነው እንግዲህ ቆይታችንን እየቀጠልን የምንገኘው። ቢጃይ ዛሬ ላይ እንግዲህ ለብዙዎች መትረፍ ችለሃል። ትናንት ግን የተነሳበት የራስ መንገድ አለ፣ የራስ ውጣ ውረድ አለና ምናልባት ከባድ የምትለው ያጋጠመ ወደ ስራው ስትገባ የነበረበት አጋጣሚ ካለ ምናልባት ለሌሎችም መማሪያ ይሆናል፣ እንደዚህ አይነት ጊዜ የሚታለፋል ብለው ሊያነሱት የሚችሉት ነገር።
By the way ሀሳብ ኖሮሽ ወደ ህጋዊ ነጋዴ መሆን መቻል ጥሩ ነው። የወሎ ሰው ምን ይላል መሰለሽ?
እሺ።
እምቧይና ሎሚ ገበያ ወጡና እምቧይ ተመለሰች ሎሚ ተሸጠና፣ ለማማር ለማማር እምቧይም ታምራለች በሆዷ ምኗን ጉዷን ጉዷን ይዛለች ነው መሰለኝ። እንደዚህ አይነት ነገር አለ እና ገበያ ስትወጪ ወይ ሎሚ ወይ እምቧይ ነሽ እና እንደ እምቧይ ታምሪያለሽ፣ እውቀቱ አለሽ፣ ምን አለሽ።
ወይም ባይ ነው፣ ከሁለት አያልፍም።
ነገር ግን ብዙ favorable የሆነ condition ላይኖር ይችላል። ስለዚህ እንደ ሎሚ ደግሞ መሸጥ የሚችል ሀሳብ ካለሽ ደግሞ ያንተን ነው እና ብዙ አሳሪ ነገሮች ያሉት ሰዎች ወጣቶች especially ንግድ ለመነገድ ይነሱና ይሄ locked የሆነውን capacity ያቸው በደንብ እንዳይበራ እንዳይወጣ የሚያደርጋቸው አንዱ ፍራቻ ነው ይሆናል ማለት ነው። አሁን ያልኳሽ ብዙ አይነት ፍራቻ።
ግን ጥያቄ ያስነሳም ይሄ ነገር? ያው ለሌሎች መድረስ ችለህ ለእኛ አይነት ስሜት ይኖራል። እንደዚህ አይነት አጋጣሚ የለም?
አብዛኞቹ የኔ ቤተሰቦች እንደዛ አይነት complaint አምጥተው አያውቁም። እንደውም አንዳንዶቹ ደጋፊዎች ናቸው። በጣም እንትን ያደርጉታል እና እንደውም ሳይደንቃቸው አይቀርም። እንዴ ይሄ ልጅ ከኛ ጋር ተወልዶ አይደለም ምን ኬት አመጣው ይሄንን እንትን ምናምን የሚሉ ነው የሚመስለኝ እና እንደዛ እስካሁን ብለውብኝ አያውቅም።
ምን አስቦ ነው?
ግን ያው አለ፣ ከአንድ እንጀራ በላይ አትበይም መቼም።
በአንድ ወቅት ደግሞ አንተ ብር የሚያስፈልግብህ ወቅት ነበርና ምናልባት 15,000 ብር መነሻ ወደ ቢዝነስ የገባህበት 10 ሚሊዮን ብር የፈለክበትና ያገኘህበት አጋጣሚ እንደነበርም ሰምቻለሁ።
Yes,
በጣም ደስተኛ የሆንክበት ወቅት ያኔ ምን ተሰማህ? አሁን ላይስ ምን ያህል ደርሷል የሀብትህ መጠን? ያው ለሌባ በማያጋልጥ መልኩ ትንሽ ድምፅህን ቀነስ አድርገን ንገረን።
እኔ ያው የዛ ጊዜ 15,000 ብር ትልቅ ነው። ከጓደኛዬ ነው ያ አሁን ሚዜ ከሆንኩበት ከሱ ጓደኛዬ ነው እንትን ያልኩት። ያው በዛው ተነሳሽና እንትን ነው። ግን ብዙ ጊዜ ፋይናንስ እንዳልሆነ ተረድቻለሁ። ጥሩ ሀሳብ clarity of thought ካለሽ ማንኛውም ነገር እንደሚሳካ በሂደት ተምሬበታለሁ። እና ይሄ ነው። እንጀራ ወታደርና ልጅ ግን አይቆጠርም።
እንዴት ማለት?
ልክ ሀብትም እንደዛው።
አሃ አሃ፣ አልናገርም እያለኝ ነው።
ይኸውልሽ እንጀራ የኔ እናት ምን ትላለች መሰለሽ?
አይ ያኔ 10 ሚሊዮን ብር በጣም እሺ።
እንጀራ የሚቆጥር ሰላቢ ነው ትላለች።
ኦ ኦ፣
አይደለ ይባላል አለ አይደለ?
ከባድ ከባድ የመልስ ምት ነው። እሺ።
ልጆች ስንት ልጆች አሉሽ ስትባልም ልጆች አትቆጥርም፣ ሀብትም አይቆጠርም። ምክንያቱም ጸጋን መቁጠር አትችይም።
አይነገርም ቢቆጠርም
Can you count ጸጋን? ምን ያህል ጸጋ አለሽ እስቲ?
አዎ ብዙ ነው። ልክ ነህ።
ስለዚህ እኔ ባለ ሀብት አይደለሁም፣
ባለጸጋ ነህ።
ባለጸጋ ነው መሆን የምፈልገው። ስለዚህ ጸጋን መቁጠር አይቻልም። ጸጋን መቁጠር የሚችለው እና ጥሩ ነው።
ያው በቅኔ መልሶልኛል፣ ያዙልኝ።
ጸጋ ይቆጠራል እንዴ? When you feel happy፣ በምታደርጊው ነገር ደስተኛ ከሆንሽ ውስጡ የደስታ አምላክ አለ ማለት ነው። ያን መቁጠር አይቻልም። መስጠት ተማሩ እያልኳቸው ነው። አንድ ጥሩ ጓደኛ አለችኝ ቤተክርስቲያን ውስጥ በልመና የምትተዳደር እማማ አርጎዬ የምትባል እና ወዳጄ ነች። የረጅም ጊዜ ወዳጄ ነች። እና ፍልስፍናዎች በብዛት እሷ ነች የምታስተምረኝና ንፉግነት ላይ ነው እንግዲህ እና በጎ ማለት መስጠት ማለት ትላለች። በጎ ማለት መስጠት ማለት ካለህ ትልቁ ሀብት ላይ ቆንጥረህ መስጠት ሳይሆን ከሌለህ ትንሹ ላይ ዘግነህ መስጠት ነው ትላለች። ገብቶሻል? ካለሽ ትልቁ ላይ መቆንጠርና ከሌለሽ ላይ መዝገን ይለያያል።
ከማህበራዊ ሚዲያ ጋር ተያይዞ እያወዳደርክ ልጆችን የምትሸልመው መጨረሻው ምን ይሆን? አላማውስ ምንድን ነው?
አንደኛው ፕሮግራም unlocking inner locked capacity ነው። ሀሳቦች ዝም ብሎ ለሰዎች ማካፈል ነበር። Almost እሱ ጨርሻለሁ። ሁለተኛው ፕሮግራም seed money መስጠት ነው። As an angel investor, somebody idea ው ቆንጆ የሆነ clarity of thought ካለው unlocked የተደረገ ከዛ በኋላ ደግሞ ማህበረሰቡ በደንብ የተማመነበት እዛ ላይ ለእንደነሱ እሰጣለሁ። መቶ መቶ ሺህ ብር እየሰጠው ነው። ወደ 500,000 ብር አሸጋግረነዋል። አሁን እየሰጠን ነው። ከዛ ሚሊየን ሚሊዮኖች አሉ። ከዛ ደግሞ partnership አለ። አሁን ባለፈው በ20 ሚሊየን ምናምን partnership ምናምን አረጋለሁ። አሪፍ idea ያላቸው ልጆች አንድ ላይ መስራት ማለት ነው። እሱን አረጋለሁ። እሱን ጨርሳለሁ። ከዛ በኋላ እንደዚህ እንትኖችን ያረኳቸውን ልጆች እነሱን success story ያቸውን እዛ ላይ በማውጣት ስልጠና በመስጠት ደግሞ እንትን እናደርጋለን። ከዛ በተወሰነ ጊዜ በቃ ይቆማል እሱ፣ እናቆመዋለን። ልጆቹ ራሳቸውን ሲችሉ፣ ምክንያቱም እነሱ ናቸው ደግሞ ያንን መቀጠል ያለባቸው። ከኔ ብር ወስዶ እንደ seed money ራሱን አሻሽሎ ትልቅ የሆነ ሰው እሱ ባለጸጋ ነው እንጂ ባለሀብት አይደለም የሚል concept አለኝ። ስለዚህ ልክ እኔ እንዳደረግኩት ለሌሎች እንዲያደርግ እመኛለሁ። አላስገድድም፣ by the way እመኛለሁ። ምክንያቱም ይወስዳል እሱ እንትን እያደረገ በቃ ሰዎችን ማየት፣ አቅማቸውን ማየት፣ መደገፍ፣ እነሱ እንዲያድጉ ማድረግ፣ ከዛ ሌላ እንዲያድጉ ማድረግ፣ cumulative effect ኡ ቀበሌያችን ያድጋል፣ ይህ ነው ሀገራችን ያድጋል ማለት ነው።
ስለዚህ እሱም ብቻ ነው እንትን የማደርገውና social media ው እዛኛው ላይ ይቆማል።
ለአንተ ምክንያት የሆነ አሁን ለደረስክበት በደንብ ጥንካሬ እንዲሆነ የሆነና የምታነሳው ይኖራል ወይ መጽሐፍ ወይ ሰው?
እኔ እሱ ጥያቄ ላይ በጣም ነው የሚዘበራረቅብኝ። አሁን ለምሳሌ ሰዎችን support ለማድረግ ምናልባት ከእናቴ ይመስለኛል፣ የኔ ሞዴል ነች። የቴክኒክ ነገሮችን እና ቢዝነስ concept ኦችን በደንብ እንትን ማድረግ የአባቴ ይመስለኛል። ከእሱ የወሰድኩት ነው እንትኖቹን ማለት ነው። ችግሮችን በጣም ተጋፍጦ መውጣት የአንድ ጓደኛዬ ያለ ድሮ አብረን ከ elementary ድረስ የተማር የእሱ ይመስለኛል። እሱ role model ኤ ነው። እንዳለመታደል ሆኖ የኢትዮጵያ ልጆች ጥሩ እንዲኖሩ፣ ጥሩ እንዲያድጉ በእኛ ዘመን ማለት ነው ሲፈለግ ቤተሰብ indirectly abuse ያደርጋል ልጆችን። ያንን abuse የሚያደርግ life ን ተቋቁሞ ማለፍ፣ መውጣት ምናምን ምናምን ከዛ ጓደኛዬ የተማርኩ ይመስለኛል።
የአዲስ ዓመት ፕሮግራማችን ወደ እናንተ መድረሱን አሁንም እንደቀጠለ ይገኛል። ሔዋን ጳውሎስ አብሬያችሁ ቆይታ እያደረግኩ ነው። ያው እንግዶቻችንም እንደምታዩቸው በቡናው እህታችንም አብራናለች። ኢንጂነር ቢጃይም ደግሞ እንደምታዩት በጣም በርካታ ሀሳቦችን ወደኛ እያደረሰ፣ እያካፈለን አብሮን ቆይታ እያደረገ ይገኛል። በጣም የሚገርመው ከቅርብ ሰዎችም ስጠይቅ life ህ ትንሽ ቀለል ያለ ነው። በቃ የምትኖረው ህይወት እንደ ማንኛውም ሰው ነው። በጣም እንደ ሀብታም የተጋነነ ህይወት የለህም እና ይሄ ነገር ደግሞ በብዙዎች ዘንድ የተለመደ አይደለም። ምናልባትም ያላቸውን ነገር ማሳየት፣ ከፍ ያሉ ነገሮች ላይ መኖርን ነው ሰዎች በብዛት የሚመርጡትና ይህን ነገር ከማን ወረስከው? እንዴት እንደዚህ አይነት life ስ መረጥክ?
ያው actually ምርጫ ነው። አኗኗር ዘይቤ ምርጫ ነው። እኔ የመረጥኩት ይሄኛውን ነው የሚመስጠኝና የምወደው። ሀብት ወይም ደግሞ ያለሽ ነገር እንደ ኤሊ ድንጋይ ላይ ላይ እንዲጫን አልፈልግም። I want to fly። አዎ፣ ከማህበረሰቡ ጋር ነው የምትኖሪው፣ ማህበረሰቡ የሚያደርገውን ነው የምታደርጊው፣ የመሳሰሉትን ነገር። የወርቅ ሳህን ላይ ልትበይ ትችያለሽ፣ ግን ወርቅ መሆን አትችይም። ገብቶሻል አለ?
ሰው ማንነቱን አይለቅም።
Yeah፣ በጣም ብዙ እንትን ጀት ሊኖርሽ ይችላል። ከዚህ ተነስተሽ እዛ ልትሄጂ ትችያለሽ። እሱም ጥሩ ነው። ነገር ግን እንደ ሰውነት ማኖር ካልቻለ እሱም ከንቱ ነው።
አባትህ ህንዳዊ እንደመሆኑ ከአባትህ የወረስካቸው፣ ምናልባትም በህንዱ ዓለም ደግሞ የራሳቸው የሆነ በቤተሰብ የሚወርሱት ስራም ጭምር አለ አይደለም? ባህሪና ባህል። ከዛ የወረስከውስ ምንድን ነው? ኢትዮጵያዊነቱ እንዳለ ሆኖ ከህንድ የወረስከው፣ ወደዛ የመሄድም አጋጣሚ እንዳለ አውቃለሁ።
Of course አለ።
አዎ።
አዎ፣ ብዙ ነገር ትወርሻለሽ። ከአባቴ እንዳልኩሽ የቴክኖሎጂ ነገር ወርሻለሁ። ፍልስፍና፣ የህይወት ፍልስፍና by the way የሂንዱ family ውስጥ መኖርሽ የህይወት ፍልስፍናዎች ነፍ ናቸው፣ በሽ ናቸው። እነዛን ነገሮች ለማረጋገጥ አንድ ጊዜ ወደ North India፣ ወደ ቲቤት ምናምን ሄጄ ምናምን ትንሽ አውቃለሁ። እንደነዚህ አይነቶችን ስታያቸው ህይወት ውስጥ ያሉ ፍልስፍናዎች በጠቅላላ እነሱ ናቸው ያጋጥሙሻል። Was fully turned to vegetarian። በቅርብ ነው በቃ ከጓደኞቼ ጋር፣ ከኢትዮጵያ ጓደኞቼ ጋር እየገጠምኩ ስጋ እየበላሁ ተቸግሬ ያለው እና ባልበላው ደስ ይለኛል ግን
የጀመርክ። ስለዚህ አመጋገብም ከዛ ወርሰሃል።
አዎ።
በጣም የሚገርም ነው። ያው እንግዲህ በርካቶችን ለስራ በማብቃት ትታወቃለህ እና ብዙዎች ደግሞ አሁን ስራ እየሰሩ ነው። ምን ያህሎቹን ሄደህ አይተሃቸዋል? የእነሱስ ምላሽ ምንድን ነው?
ሄድኩና ያየሁት አለ እንዴ? I don't know እንዴ! ኧረ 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 ወይ ጉድ! ሰው ሁሉ እንዴ እንዴ! ምንድን ነው ያመጣችሁት?
አረፍ በሉ።
Boss፣ ምንድን ነው ይሄ? ልክፈተው እንዴ? ኧረ ቁጭ በለልን።
ሳልጠራሽ መጣሽ። እኔ እኮ እየተዘጋጀው ነበር free ሲሆን እጠራታለሁ እያልኩኝ። እንዴ ይሄ ነገር ምንድን ነው?
ተሳክቷል። አዎ አዎ፣ እንዴ!
ኧረ ኧረ ኧረ፣ ለሁለተኛ ጊዜ ያገኘሁት።
ኦ wow wow!
Nice። ከዚህ በፊትም ተሸልሜያለሁ እሳቸው ጋር መጽሐፍ
በእውነት? አሃ አሃ፣ በአዲስ ዓመት የሚገርም ነው። በጣም ደስ ብሎናል ስለመጣችሁ፣ ያው እሱንም surprise ስላደረጋችሁልን። እስኪ እናንተ ደግሞ ስለ እሱ ምስክርነት ስጡ ራሳችሁን።
እስቲ ጠላ ስጧቸው፣ ጠላ ጠላ ስጧቸው፣ ጠላ ስጧቸው።
ጠላ ጠላ።
በጣም አመሰግናለሁ።
እሺ።
ቤጃይ በእውነት የተለየ ሰው ነው። እጅግ የምንኮራበት፣ ኢትዮጵያ አለኝ ከምትላቸው ሰዎች ውስጥ ቁጥር አንድ ላይ የሚቀመጥ ነው።
Thank you.
ለእኔ በተለይ እጅግ በጣም በተለየ ስሜት ውስጥ ነው ስለሱ ባወራ ደስ የሚለኝ። እጅግ የምንኮራበት፣ ሰው ሰው የሚሸት፣ ለምን መኖር እንደሚችል የሚያውቅ፣ ምክንያታዊ የሆነ፣ ህይወትን በትክክል እየኖራት ካሉ ሰዎች ውስጥ ግንባር ቀደም ላይ ነው የማስቀምጠው። ለእኔ እውነት ሽልማቴ ነው፣ ዘመን የሸለመኝ ልዩ ሰው ነው ቤጃይ።
በምን አጋጣሚ ነበር ከእሱ ጋር የተዋወቅከው?
ተዋወቅኩት በፌስቡክ ላይ ነው። አዳዲስ ሀሳቦችን ይህንን ብትሞክሩ ይህንን ብትሞክሩ ሲል አየው ነበር እና ይህ ሰውዬ ማነው? Friend ኤ አልነበረም እና የሞላ friend ነበረው። በአጋጣሚ እንደውም በወቅቱ ስጠይቀው ራሱ አጨናንቆ ነው ያስገባኝ። ከዛ አስተያየት ከስር ከስር እየሄድኩ ሰጠው ነበር፣ እደመምበት ነበር።
እሺ።
ከዛ ጓደኞቹን መከተል ጀመርኩኝ። እነ ኢንጂነር ጌቱ፣ እነ ዶክተር ኤርሲዱ፣ እነ ኢንጂነር
ከፌ።
ከፍ ያለው፣ ጌታሁን ሄራሞ እና የልጆቻችን ኢትዮጵያ ላይ crew ናቸው ብዙዎቹ። እና እሱንም አንድ ቀን interview ንም እዛ ላይ ስሰማ ቤተሰቦቼ ሁሉ እንዲሰሙት የማድረግ እና የአንድ ትምህርት ቤት አለች፣ እንደውም በትምህርት ቤት ስም ሙከራ ትምህርት ቤት የማደርግበት እና የንባብ እና የተወሰነ ክህሎት የማሰለጥንበት። ከዛ በአምስተኛው የውድድር ላይ የ100,000 ብር ሽልማት ተሸለመ።
ኦሆ፣ አሸናፊ ነበርክ።
አሸናፊ ነበርኩና እና በዛ የበለጠ ደግሞ በአካልም ተዋወቅን።
እሺ።
ይሄ የሚሰራቸው የበጎ ስራዎቹ እሱንና ጓደኞቹን ጭምር የተወሰነች የሽልማት ሙከራ የማደርግበት መርሃ ግብር አለኝ፣ ተማሪዎችን የምሸልምበት። እዛ ላይም እሱንና ጓደኞቹን ጭምር እውቅና ሰጠው። ከመሸለሜ በፊት ነው የሰጠሁት።
አሃ አሃ
ከዛ በኋላ ውድድሩን እንግዲህ አሸናፊ ያደረጉኝ በጣም ነው የማመሰግነው። ሰርቼበት ሰውም እየሰራሁበት ነው በዛ ሽልማት እና በጣም የሚገርም ሰው ነው።
እጅግ በጣም ደስ ይላል።
እኔ እንዳልኩሽ ዘመን የሸለመን፣ ለትውልዱ ትንሣኤ የመጣ አብሪ ኮከባችን ነው።
ሁለተኛ ዙር ውድድሩን ያሸነፍኩትኝ ይዤ የመጣሁትም idea የዛን ጊዜ የቤት ሰራተኛ እና ሌሎች የሞግዚት ምናምን እነሱን ኦንላይን ማምጣት ማለት ነው። ከ system ወጣ ብሎ ወደ ኦንላይን ለማምጣት ነበረ። ካሸነፍኩ በኋላም ፍቃድ አውጥቼ እየሰራሁበትም ነው በደንብ። በስሬ አሁን ወደ 9-10 ደላሎች አሉ።
ኦ በጣም ደስ ይላል።
አስፍተን እየሰራን ነው። እና thank you መባያ ጊዜ ግን ገና ነው ብዬ ነው የማምነው። ማለት ገና የማስበው ብዙ ነገር አለ፣ ሰፋፊ ነገር አለ አብረን አዎ መስራት የማስበው እና የዛ ጊዜ ደግሞ በሰፊው አመሰግነዋለሁ።
ከዚህም በተሻለ
እና ቀብድ አይሆንም?
እኮ የአሁኑ ምስጋና
ቀብድ ሰራተኛ ውሰድ ነው፣
የቀብድ thank you የለም እንዴ?
እኮ።
ውሰድ ነው። አመሰግናለሁ።
እሺ፣ በጣም ደስ የሚል ሀሳብ ነው። ስራሽም ደግሞ እየተሳካልሽ ነው። እሺ፣ ወንድማችንስ?
እሺ አመሰግናለሁኝ። ተስፋ ተሾመ እባላለሁኝ። እኔ እንኳን ተወዳድሬ የተሸለምኩ ሳይሆን ልዩ ተሸላሚ ነኝ።
ኦ፣ ምን ሰርተህ ይሆን?
እኔ በዚህ በሰሞኑ ፎቶዎች ነፍ ነው የምሸልመው በእውነት።
ኦ ሌላ ሽልማት
የአሁኗን part record አድርጉት።
እንዳይረሳው ነው።
ነገን ፍለጋ የሚል የአጫጭር ልብ ወለድ መጽሐፍ አለ እና ያ መጽሐፍ እንደሚታወቀው እኛ ሀገር ላይ ስነ ጽሁፍ መስራት በጣም በጣም አስቸጋሪ ነገር ነው። በባዶ ሆድ ወደ ተራራ መሮጥ ማለት ይቻላል። ስነ ጽሁፍ መስራት በጣም አስቸጋሪ ነው። ስፖንሰር ማግኘት አይቻልም።
እውነት ነው። ህትመቱም ከፍ ብሏል ዋጋው።
ህትመቱ ዋጋው በጣም ውድ ነው። እኔ እንኳን በማውቀው በ3 ዓመት ጊዜ ውስጥ የህትመት ዋጋ 350% ነው የጨመረው እና በጣም ውድ ነው የህትመት ዋጋ። አሳታሚ ማግኘት አይቻልም። ለመጽሐፍ በፍጹም በፍጹም ስፖንሰር አይገኝም እና አስቸጋሪ ነው ስነ ጽሁፍን መስራት። ዝም ብሎ ለ passion ብቻ ሳይሆን ራስን ተጎድቶ የሚሰራበት ልክ መንፈሳዊ ስራ እስኪመስል ድረስ እና በእንደዚህ አይነት ሁኔታ በተለይ ደግሞ ለወጣት ጸሐፊ እገዛ ማድረግ በጣም የተለየ ቅንነትንም ይፈልጋል እና በዚህ መንገድ ነበረ ለነገን ፍለጋ መጽሐፍ እገዛ ያደረገው። እገዛ ሲያደርግ በጣም የተለየ ውይይት ተወያይተን ተነጋግረን ምናምን ነገር አይደለም። ቢሮ ተገናኝተን በጣም ረጅም ሰዓት ለ3 ለ4 ሰዓት ያህል ያወራነው ሌላ ጉዳይ ያወራነው እና ስለ ሀገር፣ ስለ ኢኮኖሚ፣ ስለ መሰረታዊ ጉዳዮች ነበር ስናወራ የነበረው። ስለ መጽሐፉ ያወራነው ምናልባት 5 ደቂቃ የሚሞላ አይመስለኝም። ነገን ፍለጋ መጽሐፍ ያነበባችሁ ካላችሁ መግቢያው ላይ ጽፌዋለሁኝ። መጽሐፍ ስንት ገጽ ነው? መች ነው ወደ ማተሚያ ቤት የሚገባው? በቃ ይታተማል። እንዲህ ነው ያወራነው እና ከዛ በኋላ መጽሐፉ እንግዲህ ታትሞ ለገበያ ቀርቧል። ለገበያ መቅረብ ብቻ ሳይሆን በጣም እንደ በጎ እድል በጣም ብዙ ትልልቅ ሰዎች ጋር መጽሐፉ ደርሷል። በጣም ትልልቅ ሰዎች ጋር እና እንደ አጋጣሚ የደረሳቸውም ሰዎች መግቢያውንም ስለሚያዩት እባክህ አመስግንልን በጣም ብዙዎቹ ብሎኛል።
አዎ።
በዚህ አጋጣሚ ድጋሚ አመሰግናለሁኝ። ቤጃይ ለማለት ያህል ሳይሆን በትክክል እንደዛ ነው የሆነው። በጣም ብዙ መሰረታዊ ችግር ነው የቀረፈው። ብዙዎቻችን አሁን ስለሰጠው ገንዘብ ነው የምናወራው። ነገር ግን እኔ እንኳን ማስታውሳቸው ከ30 በላይ የቢዝነስ ሀሳቦችን በነፃ መስጠቱን አውቃለሁ፣ አስታውሳለሁ እኔ እንኳን። እና ሀሳብ ኖሯቸው ገንዘብ ለሌላቸው ገንዘብ ሲሰጥ፣ ገንዘብ ኖሯቸው ደግሞ ሀሳብ ለቸገራቸው ሀሳብ በነፃ ሲሰጥ ነበር እና ይሄ በጣም በጎ የሀገርን ችግር የሚቀርፍ በጣም መልካም አስተዋጽኦ ስለሆነ በጣም በጣም ከልብ አድርገን እናመሰግናለን።
እውነት ነው፣ ይገባል
ፈላስፋ ነው እኮ ፈላስፋ ነው።
አይደል?
እኔ የትናየት ሰለሞን እባላለሁ። ቢጃይንም ረጅም ጊዜ ነው የማውቀው። እኔ እንደውም ከሌሎቹ የሚለየው ረጅም ጊዜ follow አደርገው ነበር ፌስቡክ ላይ የስራ ሀሳቦች በጣም እና ያሳዝነኝ ነበር። ባለሀብት መሆኑን አላውቅም። ረጅም ነገር ነው የሚጽፈው በጣም እና የሚሊየን ብሮች ፕሮጀክቶች ነው የሚጽፈው እና የሆነ ቀን ይጠቅመኛል ብዬ እና ደግሞ ስለሚያሳዝነኝ እንዲህ አይነት ልፋት ፌስቡክ ላይ ያልኩ like አደረገው ነበር። ከዛ ድንገት አንድ ጓደኛዬ የቲኔ like አድርጊልኝ 100,000 ብር የሚሸልም ሰው መጥቷል ምናምን አለኝ እና አየሁት ሳየው እሱ ቢጃይ። ከዛ በኋላ እኔ መወዳደር ጀመርኩኝ። 11ኛው ዙር እና የ21ኛው ዙር ሁለቴ ነው ያሸነፍኩት።
ኦ ይህ ደስ ይላል እንዴ!
ዘረፈች።
አሸናፊ
በጣም ሁለቱንም።
የመጨረሻው አለ ገና ነይ ተብላ ገና ሳልጠራት ነው ከች ያለችኝ።
ኦ ከባድ ሰው።
እና እኔ ማለት የምፈልገው ነገር እኔ የምሰራው አሁን የቲፓድስ የሚባል ድርጅት አለኝ። የሚታጠብ የንጽህና መጠበቂያ የሚያመርት ድርጅት ነው። ከዛ በፊት እኔ 100,000 ብር ነው የመጀመሪያ ውድድር ላይ ያሸነፍኩት። እኔ ከ100,000 ብር በላይ ኖሮኝ ያውቃል። ግን በዚህ ብር አይሰራም ብዬ ነው የተውኩት፣ ለሌላ ጊዜ ያስቀመጥኩት። ቢጃይ ከገንዘብ በላይ መነቃቃትን ለብዙ ሰዎች መነቃቃትን ፈጥሯል። ፌስቡክ ረጅም ዓመት ተጠቃሚ ነኝ። ፌስቡክ እንዴት እንጠቀም እንደነበር አውቃለሁኝ። ብዙ መጥፎ ጎኖች ነበሩት ፌስቡክ ላይ። አሁን ግን በየውድድሮቹ በጣም ብዙ ሰዎች በጣም የተለያየ ሀሳብ ያቀርባሉ። በጣም ሺዎች ናቸው የሚወዳደሩት። በጣም ብዙ ሺ comment ኦች ነው የሚኖሩት። ይሄንን ሳይ በጣም ነው ደስ የሚለኝ። በጣም ብዙ ወጣቶች የስራ ሀሳብ ኖሯቸው ገንዘብ የሌላቸው ሰዎች እድሉን አግኝተው ውድድሩን ባያሸንፉ እንኳን የስራ ሀሳባቸውን እያወጡ እንዲናገሩና ሌሎች ደግሞ ምናልባት ብር ኖሯቸው ሀሳብ የሌላቸው ሰዎች ካሉ ከእነሱ ጋር ተባብረው እንዲሰሩ እድል እየፈጠረ ነው።
እውነት ነው።
እኔ በግሌ ደግሞ እንዳልኩሽ ከ100,000 ብር በላይ እጄ ላይ ኖሮ no ይሄ ስራማ በዚህ ብር አይሰራም፣ ወደፊት ሀብታም ስሆን ብዬ የተውኩት ስራ ነው በ100,000 ብር እንድነሳና እንድሰራ ያደረገኝ። ስለዚህ ህልሜ ነበር። ለብዙ እህቶቼ መድረስ እፈልግ ነበር፣ ህልሜ ነበር። ይህንን ህልሜን አዋራ ከሸፈነው ላይ እፍ ብዬ እንድሰራበት አድርጎኛል እና በጣም ትልቅ ባለውለታዬ ነው። ለእኔ ብቻ አይደለም፣ በጣም ለብዙ ሰዎች ባለውለታ ነው። ቢጃይ በጣም የምወደውና ማከብረው ሰው ነው። እዚህ ላይ እንድገኝ ስለጋበዛችሁኝ በጣም ደስተኛ ነኝ። አመሰግናለሁ።
ኦ
አየር ሳልይዝበት ነው የምሰጥሽ።
እሺ።
በአጋጣሚ ይገርምሻል፣ እኔ በወቅቱ ሽልማቱን ስሸለም ወድቄ ነበር።
ኦ
ብዙ ነገሮችን አጥቼ ነበር። ከ100,000 ብር በላይ የስራ ኪሳራ ገጥሞኝ ነበር። ያንን የ100,000 ብር ኪሳራውን ያቀድኩት ትምህርት ቤቱን 2016 ላይ ክረምት የግድ ከ50 ያላነሱ ተማሪዎችን አሰለጥንበታለሁ ብዬ ያቀድኩበት ጉዳይ ነበር። ግን fail ነው የሆነው። Fail በሆነ በስድስተኛው ቀን የእግዚአብሔር agent የሆነው ቤጃይ ጣቱ እንደውም በሚገርም አጋጣሚ ወደኋላ ተመልሰው 11ኛው ዙርም ለእሷ ነው የተሸለምኩት። ቢታይ comment ኤም like ኤም ባዶ ነው። ግን እግዚአብሔር የላከው ሰው በስድስተኛው ቀን አሸናፊ እንዳደርግ እንደሆነ አድርጎኛል። እና ቀጥያለሁ።
በጣም እውነት እንደዚህ በሰዎች ምስክርነት ሲሰጥ መስማት በጣም የሚያስቀና ነገር ነው።
እንዴ እኮ አስደነገጡኝ።
ተሳክቶልህ።
አሁን እሷ የሆነ አንድ ጊዜ እሷን ልጎበኝ ሄጄ by the way እንትን አይሳካላትም።
እሺ።
ምንድን ነው location ላኪልኝ
Location።
እሺ።
ብያት ከእንትን ሰበታ ሁሉ ልካኛለች
ኦ፣
ለሁለት ጊዜ። እና መጨረሻ ላይ ሲቸግረኝ አንድ ጊዜ አሳይቻታለሁ እንዴት እንደሚላክ አይደለም።
ከባድ።
በትንሽ error ደግሞ ተሳክቶልሻል።
ሀሳብም
ደግሞ ልጎበኛት ሄጄ የለችም እሷና እኔ የሄድንበት ቦታ።
አዎ፣ አሻሽያለሁ።
በጣም የሚገርም ነው። በአዲስ ዓመት ደግሞ የሰዎች ተስፋ መሆን፣ ለሰዎች ለስራዎቻቸው ደግሞ ምክንያት መሆን፣ ምናልባትም ያልቻሉበትን መንገድ ደግሞ እንዲችሉ ማመቻቸት መቻል መታደልም ነው። ለብዙዎችም ደግሞ መነሳሳትን ይፈጥራል። በነገራችን ላይ
እነሱ ናቸው የሚፈጥሩት። አዎ።
ያው እየፈጠሩ ነው እኮ እነሱም እያስተማሩም ለብዙዎች እየደረሱም ነውና
የእሱ መጽሐፍ ደግሞ ብታዩ አሪፍ ነው።
ስለዚህ ያው ትክክለኛ ሰዎች ነበሩ። አንዳንዴ ሰውም የሚደግፈው ደግሞ ሀሳብ እርግጠኛ የሆነበትንም ነውና ከዛም አንጻር የማህበረሰቡንም ድጋፍ ነው እዚህ ጋር ያየንበት፣ ትክክለኛ ሰዎችን መምረጥ እንዲቻል ምክንያት ሆኗል እና እጅግ በጣም የሚያስመሰግን ትልቅ ስራ ነው የሰራኸው። ከዚህ በኋላም ካንተ ብዙ ነገር እንጠብቃለን። ዛሬ አዲስ ዓመት ነው። የአዲስ ዓመት መልእክት እንኳን አደረሳችሁ በልልን። በዛም ደግሞ አያይዘ ምስጋናም ካለ።
በነገራችን ላይ እኔ እንኳን አደረሳችሁ ለ2017 ለኢትዮጵያ አዲሱ ዓመት አይደለ? እንደዛ ነው የሚሆነው ዓመተ ምህረት። በአዲሱ ዓመት ቢቻል ቢቻል ለልጆቻችን አንተ ልክ እንትን እንዳልከው የእውቀት የክህሎት ዓመት እንዲሆንላቸው እመኛለሁ። ያ እንዲሆንላቸው እኛም የቀና መንፈስ እንዲኖረን እመኝላቸዋለሁ ማለት ነው። ይሄ ነው የኔ እንትን።
ጥሩ ጊዜ ነበር ያሳለፍነው። እናንተም አክብራችሁን ስለመጣችሁ እናመሰግናለን። ከቢጃይም ጋር ደግሞ ብዙ ትምህርቶችንም ሀሳቦችንም እያካፈልክልን ነበር። በአዲሱ ዓመት ብዙ ሰዎች አዲስ ነገር ያስባሉና ለዛ የሚያግዝ ነገርም ነበር ስታስተላልፍልን የነበረው። ያው ቡናውም ቆንጆ ነበር፣ አልረሳውም።
ነፍስ surprise ነው ዛሬ ያለው።
በጣም አዲስ ዓመት እንዲድምቅ ሲል
አሁን አላሰብኳቸውም እኮ እነሱን እና
እና በጣም ጥሩ ጊዜ ነበረን።
እንዴ ታዲያ እንዴት ነው እሱም ይወዳል
አዲስ ዓመትን አዎ ይቀጥላል። ደስ የሚል ያማረ ጊዜ ነበረን እና ስላከበራችሁና ከኛ ጋር ደግሞ ደስ የሚል የበዓል ድባብን አብራችሁ ስላሳለፋችሁ ከልብ አመሰግናለሁ። በአዲስ ዋልታ መዝናኛ ወደ እናንተ ሲደርስ የነበረው የአዲስ ዓመት ፕሮግራማችን ያው ድባቡ ይቀጥላል። እኛ ግን እዚህ ጋር እንሰነባበታችኋለን። ጥሩ ጊዜ ነበረን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ከሌሎች የመዝናኛ ፕሮግራሞቻችን ጋር ይሁን።
ሀገር